ደሪን ውዴ፣ ይኸውልሽ አሁን ገብተሽ ልብስሽን ቀይሪና ፊልም እንይ እሺ?
ይገርማል። ፊልሙን እኮ ራሳችን ሰራነው። ምንድን ነው የምናየው ከዚህ በኋላ?
ቆይ ምን ተፈጠረ?
ውይ አስሊ፣ ትክክለኛውን ነገር ማድረጋችንን እርግጠኛ አይደለሁም። ከአንቺ ጋር ብዙ ሰዓት ቆይቻለሁ፣ ግን ማንም እያመነን አይደለም።
ከመጨረሻው ድራማ በኋላ በደንብ ያመኑን ይመስለኛል።
የመጨረሻው ድራማ?
ማለቴ ደሪን፣ ያው በቃ እምልሽ የውሸት የሳሜ ነገር። ይሄ ደግሞ እነሱን ለማሳመን በቂ ነገር ይመስለኛል።
እሱንማ ተይው እባክሽ። እንደውም ያጠራጥር ነበረ። አንቺ እኮ ደንግጠሽ ነበረ።
ምን ላድርግ፣ ጉልበቴ ራሱ ተብረከረከብኝ እኮ።
እባክሽ ተይ አንቺ አመዳም። በቃ ገብቼ ልተኛ። ሌሊት እንደማልቃዥ ተስፋ አደርጋለሁ። ውይ በቃ ሌሊት መቃዠት የለብኝም።
መልካም አዳር። ስሚ አስሊ፣ አትጃጃይ።
ተው አባዬ ተው፣ እኔ እያለሁ ለምን?
ቶ ራሴን ማስተናገድ እችላለሁ። ምንም ቢሆን ሁሉም ሰው ለራሱ መቆም መቻል አለበት።
ይሄ ደግሞ ምን ማለት ነው?
አላውቅም። እሱን አንተ ንገረኝ። በጣም ተረጋግተሃል። እንደፈለግከው የሆንክ ነው። ማንም እንዲናገር አትፈቅድም። ማታ ሁሉንም ነገር ሰምቻለሁ።
በበሩ ቀዳዳ ስሰማ ነበረ ማለት ነው።
አሁን ነገር አትሰንጥቅ። ስማኝ፣ ሁሉንም ነገር እርሰው። እስኪ ንገረኝ አሊ፣ የአባትህ ዕድሜ እኩያ የሚሆንን ሰውዬ ስትቆጣ አታፍርም እንዴ?
ኧረ አባዬ እኔ እኮ እንደዛ አላደረኩም።
እያወራሁ አታቋርጠኝ።
ጥያቄ ጠይቀኝ እኮ ነው።
ስማኝ፣ ታውቃለህ፣ ይህን ሰው እኛ በብዙ ነገር እያስቸገርነው ነው። ከዛ አሁን ደግሞ የእኛ ጉዳይ ውስጥ ጣልቃ አትግባ ማለት ጀመርን አይደለ? 2 ቀን ለምታውቃት ሴት እንዲህ አይነት ባህሪ ማምጣት ልክ ነው?
አባዬ ነገሩ እንደዛ አይደለም።
ታዲያ እንዴት ነው?
ሰው ያን ያህል ህይወቴ ውስጥ ሲገባ አልለመድኩም። እሺ ያናድደኛል። ቀድሞ ሰው ላይ መፍረድ ጥሩ ነገር አይደለም ብሎ አልነበር? ግን ደግሞ አሁን እሱ ሰው ላይ እየፈረደ ነው እና ልክ ነው እያልከኝ ነው?
ስማኝ ልጄ፣ ውዴ፣ አንዴ ተረጋግተህ አዳምጠኝ። ይኸውልህ ማንም ሰው እሱ ያሳለፈውን ነገር አይችለው። ይሄ ሰው አንተ የማታውቀው ትልቅ ዕዳ ውስጥ ነበር። ታውቃለህ፣ ለመረዳት ሞክር። ይሄ ሰው ራሱም ለመኖር በአካባቢው ያሉትንም ሰዎች ለመርዳት እየጣረ ነው ያለው። ከምንም በላይ ደግሞ ለአንተ ያስብልሃል። ችግር ውስጥ እንዳትገባ በአቅሙ እየረዳህ ነው። እንደ ልጁ ይወድሃል። በአቅሙ እንደ አባት ሊሆንልህ ፈልጎ ነው። ያ ምን ችግር አለው? ለአንተ አባትህ ማለት ነው ልጄ። እሱ ባይኖር ኖሮ እኮ ይሄኔ እኔም ሆንኩ አንተ የትም የምናርፍበት የምንቆይበት ቦታ ማግኘት አንችልም ነበር። ወይስ ተሳሳትኩኝ?
እሺ እሺ፣ ገባኝ። በቃ
ምንድን ነው የገባ?
እሺ፣ ይቅርታ ተሳስቻለሁ።
ይቅርታ የምትጠይቀው እኔን ሳይሆን እሱን ነው። እና ደግሞ የታላቅህን ምክር መስማት ምንም ችግር የለውም። እሺ ልጄ፣ ተመስገን በል። የሚመክሩ ትልልቅ ሰዎች በአካባቢ ስላሉ በጣም እድለኛ ሰው ነህ። ተመስገን በል እሺ።
እሺ።
ደህና ዋይ። ሰላም ላንተ ይሁን። ደህና አደርክ?
ደህና አደርክ።
እዛ ጋር ካሉት ፖሞች አንዱ ውሰድ። ፊት ድክም ያለ ይመስላል። እንዴት ነው በዚህ ሁኔታ የምትጋጠመው?
እሺ ካልክ ወስዳለሁ። ይኸው።
ሰላም ለእናንተ ይሁን።
አሜን። ላንተም ሰላም።
ታዲያስ?
አንተ ከሺሌ ነው የመጣኸው አይደል?
ኧረ አይደለም፣ ሺሊ። ግን ብዙ ጊዜን ያሳለፍኩት መርከብ ላይ ነው።
ስማኝ፣ ሰው ሰላም ላንተ ይሁን ሲል አሜን ሰላም ላንተም ይሁን ማለት አለብህ። ስርዓቱ እንደዛ ነው ልጄ።
ኧረ እባክህ።
አዎ ልጄ፣ እነዚህን ነገሮች ተማር።
እኔ የምለው ለዚህ ስንት ነው የምከፍለው?
አረ የሺሊን ሰውማ አላስከፍልም። የእኔ ግብዣ ነው። ኪስ ውስጥ አስገባው።
ወይ አመሰግናለሁ። ውይ ማለቴ አይ አመሰግናለሁ።
አቶ ተኪን፣ ይህን ጉዳይ ለምን ለአንዴና ለመጨረሻ ጊዜ አንጨርሰውም?
እንግዲህ የምናደርገውን ነገር እኔ እወስናለሁ። ግን ተኩስ ልትገለዋለህ። ጋዜጠኛው አሁንም ሐኪም ቤት ውስጥ ነው።
በእኛ ሰራተኛ የብቃት ማነስ ምክንያት እኮ ነው።
ከዚህ በኋላ እንዲህ አይነት ነገር እንዲፈጠር አልፈልግም። አሁን እየቀለድኩ አይደለም። ይሄ መታወቅ የለበትም። በተለይ ደግሞ ደሪን መጠርጠር የለባትም። በዛ ቆሻሻ ምክንያት ልጄን ማጣት አልፈልግም።
እውነቱን ለመናገር ጥሩ መንገድ አለው።
ምን አይነት?
መርከቦች ውስጥ እየተፋለመ እንደሆነ ደርሼበታለሁ። ማለቴ ቁማር ላይ ምናምን ልጁ ንቁ ነው። አለበለዚያ ለምን ከዛ የድሮ ተጋጣሚ ጋር ሆነ? እና ደግሞ የዛን ቀን የከፈለው ገንዘብ ከዛ ያገኘው ነው። አንተ እሺ ካልክ ስራችንን እንጀምራለን። ከወደቀበት ራሱ መነሳት እንዳይችል እናደርገዋለን።
እንደዛ ከሆነ በጣም ከጠንካራ ሰው ጋር አጋጥመው።
ምንም ሐሳብ አይግባ አቶ ተኪን፣ ሁሉንም ለእኔ ተው።
መልካም ማዕድ። የማስታውሰው አንድ ላይ ቁርስ እንበላለን እንደተባባልን ነበረ፣ ግን ችግር የለም።
እንበላለን እንበላለን፣ ግን ስኳሬ ዝቅ ስላለ ቀድሜ ትንሽ ነገር ልብላ ብዬ እኮ ነው።
ረሃብ አትችይም ማለት ነው?
አዎ በጭራሽ እንደዛ አይደለም። ግንቦት ላይ የምንሄድበትን መጠለያ አታውቀውም? ምግብ አትበላም፣ ጭማቂ አትጠጣም። ረሃቡን በደንብ ነበር የምንችለው። ለማንኛውም ወደ ጉዳያችን እንግባ። በቃ ትናንትና ማታ ምን ልትነግረኝ ነበረ?
ያው ይጊት ሳስበው የሆነ ነገር እያሰበ ነው። ማለቴ ፊቱ ላይ ያለው የበለዘውን ነገር አስተውያለሁ። ያ የኔ ቡጢ ምልክት ነው።
ምን?
ይኸውልሽ ከትናንትና ወዲያ ማታ ወደቡ ጋር ነበርኩ። የሆኑ ሰዎች በሚስጥር እያጓጓዙ ነበር። በዛ ሰዓት ካዘዋወሩ ደግሞ ህገወጥ ዝውውር ነው ማለት ነው። ከዛ እኔም በደንብ ለማየት ተደበቅኩ፣ ግን ሰው እንዳለ አወቅኩ። ከዛ ሮጬ አመለጥኩ፣ ግን ከእነሱ አንዱ ተከተለ። ከዛም በቡጢ መትቼው ሲወድቅ አመለጥኩ። ሰዓቱን ሳየው አወቅኩ። እሱ ነው ፊቱ ላይ ያለውን ምልክት አስተውየው።
አንዱ እኮ ነው ያልከው። ግን ቆይ ንገረኝ እስኪ የጌት መሆኑን በምን አወቅ?
እሱ ነው ያው ፊቱ ላይ ያለውን ምልክት አስተውየዋል። መቼም ይሄ ሁሉ ነገር አጋጣሚ ሊሆን አይችልም አይደል? ማለቴ እንደዚህ ያን ነገር በአጋጣሚ ነው።
እንጃ አላውቅም። አዎ ግን ደግሞ እኔ እንጃ።
ይኸውልሽ እንደኔ ከዛ ሰውዬ መራቅሽ ጥሩ አድርገሻል። የሚታመን ሰው አይደለም። ይቅርታ።
ከመድህን ድርጅቱ የሆነ ሰው ይመጣል። የሚፈልጉትን ነገር በሙሉ አዘጋጅ። በአደጋ ወቅት የተፈጠረውን ነገር በሙሉ አዘጋጅ። ሙሉ ሰነድ መሆን አለበት።
በኋላ ልምጣ።
ናና በል ተዘጋጅ። ምንም አይነት ስህተት አልፈልግም። እሺ።
ከመድህን ድርጅቶቹ ጋር ምንም አይነት ችግር አይፈጠርም አይደል?
አይ ግን በደንብ ዝግጁ መሆን አለብን። ሁሉንም ነገር በዝርዝር ነው የሚመረምሩት።
ብሄድ ጥሩ ነው። አስቸኳይ ስብሰባ አለኝ።
እሺ ሂድ።
ወደቡ ጋር የነበረውን የካሜራ ቅጂ በፍጥነት ፈልገዋል። ሁሉም ነገር መጥፋት አለበት። አዎ አንተ ደደብ አይገባም እንዴ? የዛ ምሽት የተቀረጸው።
ቆይ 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 ቆይ፣ ይሄማ ምንም የማይሆን ነገር ነው። አባቴ በጣም ነው የሚያምነው። እንደውም በጣም ስለሚያምነው እኮ ከሱ ለመዛመድ እኔን ሊድረኝ ይፈልጋል።
አመሰግናለሁ።
ሌላ ነገር ሊሆን አይችልም። ምናልባት አስቸኳይ ነገር አጋጥሞት ይሆናል በዛ ሰዓት እዛ የተገኘው።
ማመን የምትፈልጊው እሱን ነው? እሺ በቃ የምታምኚው ፍቅረኛሽን ነው ወይስ እኔ የምልሽን ነው የምታምኚው የሚለው ነው ጥያቄ።
አይ ጉዳዩ እሱ አይደለም። አሁን ርዕሳችን እሱ አይደለም። እና ደግሞ እኔም እሱን አላምነውም። ግን እያወራ ያለው እኮ ስለ ምስጢራዊ ስራ ነው። አባቴ ማወቅ አለበት።
ምን ማለትሽ ነው?
አባቴ ማወቅ አለበት። ይሄን ነገር ለሱ መናገር አለብን።
አንቺ እንኳን ከልብሽ ያላመንሽን ሰው ስታስቢው አባትሽ የሚያምነኝ ይመስልሻል?
አያምንህም።
አዎ።
አንተ ወደቡ ጋር ምን እያደረግክ ነበር?
ምንም አይደለም። በጣም ደብሮኝ ነበረ። ለዛ አየር ልቀበል ሄጄ ነው። በዛው የሆነ ነገር ባስታውስ ብዬ ነው። ግን የሚገርመው ደግሞ አልሆነም እንጂ አላውቅም፣
ማስታወስ ትፈልጋለህ አሊ?
አላውቅም።
ትናንት ማታ ትንሽ ፍለጋ አድርጌ ነበር። ምናልባት ከዚህ ብትጀምር ጥሩ ነው ብዬ ነው።
ውይ ውይ ውይ፣ ለምን ፈለግሽው? ታዩ እንጂ አንቺ አትቸገሪ።
ምናልባት ለጥያቄዎቹ መልስ መፈለግ ያለብህ ብዙ ሳትርቅ ይሆናል።
የኔን ቤተሰብ ጉዳይ ታዩና አንቺም ተረጋግተሽ የራስሽን ቤተሰብ ነገር አስተካክይ።
ያው የእሱም ተራ ይደርሳል፣ ግን ይሄም ትልቅ ጉዳይ እኮ ነው።
ግዴታ እያደረግሽው
አዎ ነው።
ለምን?
ትሄዳለህ አይደለ? አባት ራውፍ ደህና ሲሆን አንተም ትሄዳለህ።
እንዴት?
እንደምንም እዚህ የምትቆይበት ምክንያት አገኛለሁ።
ለምን?
እዛ የሚያስቆይ ምንም ሰው ከሌለ መለስ ብለን የድሮውን ማየት እንጀምራለን። መፍትሄ አናጣም። ምናልባት እዚህ ለአንተ በጣም የሚያስፈልግ በህይወት ያለ ሰው ሊኖር ይችላል።
ይሄን ያህል እንድቆይ ትፈልጊያለሽ?
ያው ብቸኝነት እንዲሰማ ስለማልፈልግ ብቻ ነው። ይህንን ነገር ስትጨርስ ሁሉም ነገር ቀሎ እንድትሄድ ነው የምፈልገው።
ያኔ መሄድ እችላለሁ አይደል?
ያው በደንብ የፈለክበት ቦታ መሄድ ትችላለህ፣ ግን ስለዚህ ከተማ ስታስብ ጥሩ ነገሮችን እንድታስታውስ ነው የምፈልገው። ኢስታንቡልን ጥሩ ከተማ አድርገህ እንድታስብ እፈልጋለሁ። ምናልባት ያን ነገር የሚያደርግልህ ሰው ሊኖር ይችላል። ማለቴ ቢከፋም ቢለማም ሊኖር ይችላል። ሰው መኖሩ ትልቅ ነገር ነው አይደለ አሊ? እንደዛ አይነት ሰው አለ እንዳለ ይሰማኛል፣ እንዳለ አምናለሁ። አንተ ግን አንተ ፈልገህ አታውቅም። ወደ ኋላ ዞር ዞር ብለህ አታይም።
በቃ በቃ፣ ስሚ፣ እሺ፣ እያወራሽ ያለሽው ስለ እኔ ነው፣ የምታወሪው ስለ ራሴ ስቃይ ነው። እና አሁን አንቺ እያሰብሽ ያለሽው በግድ ያለ ፍላጎቴ መልሰሽ ወደዛ ልትወስጂኝ ነው?
አይደለም፣ ብቸኛው ፍላጎት ያንተን መርዳት ነው። እሺ እሺ፣ ይቅርታ፣ ከዚህ በኋላ እዚህ መሃል አልገባም። በቃ
ይኸውልሽ በጣም ፈርቻለሁ ታውቂያለሽ። ምን ልሰማ እችላለሁ የሚለው ነገር ያስፈራኝ። ማለቴ ለምን የሰው ልጅ የሚያፈቅራትን ሴት ይገላል? ቆይ ስለ እናቴ እኔ ማወቅ የማልፈልገው መጥፎ ታሪክ ቢኖርስ?
አትፍራ፣ እኔ ከጎንህ አለሁ።
ደግሞ እመነኝ፣ ቤተሰቦች ምንም ቢያደርጉ እነሱን የምትወድበት መንገድ አታጣም። ትንሽ እንራመድ።
ይቻላል።
ሂሳብ ልታመጣልን ትችላለህ? አዎ፣ ውጪው በጣም ይበርዳል። እይ፣ አንድ ሀሳብ አለኝ፣ ሳታቋርጥ አዳምጠኝ። ቶሎ እምቢ እንዳትለኝ እባክህ።
እሺ።
እንደኔ አባቴ ጋር ብንሄድ ጥሩ ይመስለኛል።
በለው። በጣም ደረቅ ሴት ነሽ። እሺ።
አሊ፣ ያየሁት ነገር ልክ ነው የምትል ከሆነ ሄደህ ለአባቴ መናገር አለብህ። ከዛ ምናልባት ያኔ አባቴ አሊ
ምን ያኔ አባትሽ ይወደኛል?
ማለት ያኔ ታማኝ ሰው እንደሆንክ ይገባዋል። ምን እየተፈጠረ ነው? ለምንድን ነው እየዞርክ የምታየው?
ምንም አይደለም። እንሂድ።
ምንድን ነው አሁንም የሚከተለን ሰው አለ እንዴ? አየህ እንደ የሚከተለን ሰው።
ስማውን፣ ከኛ ምን አባ ነው የምትፈልገው? የላከ ሙሽራው ነው ወይስ ሚርክኖግሉ? ተናገር።
ቆይ አንዴ፣ አልተግባባንም መሰለኝ።
አረ ይበቃል፣ ይበቃል። አሁንስ እየተናደድኩ ነው። እስኪ ሰላሜን ስጡኝ። ይበቃል፣ በቃ በቃችሁ።
ተናገር አልኩህ እኮ።
ተረጋጋ፣ ተረጋጋ። እጅን አውርድና እናውራ።
ምንድን ነው የምናወራው?
ለአንተ የሚሆን መደራደሪያ አለ።
ማመን አልችልም። የማይታመን ነው። ገንዘብ እንስጥ ስትል ምን ማለት ነው? ምንድን ነው የቱርክ ድራማ እየሰራህ ነው እንዴ ያለኸው? ስማ ለአባቴ እንደምትለው
የኔ እህት፣ እኔ አባትሽን አላውቀውም። ንግግሬ ከዚህ ሰው ጋር ብቻ ነው።
ምን ፈልገው?
ከፈቀድሽልኝ ለብቻችን እናውራ።
በፈጣሪ።
በጣም ብዙ ገንዘብ ማግኘት ትፈልጋለህ? ያዝ።
Hello እማዬ፣ በስርዓቱ አዳምጪ። ለአባቴ እንደምትዩ በቃ ሰላሜን ስጠኝ በይልኝ። እሺ ይተወኝ። በጣም እየተናደድኩ ነው። እስኪ በቃ ልኑርበት። ሁሌ የሚከተለኝ ሰው ለምንድን ነው የምትመድቡት? እንደ እስር ቤት ያለው እየመሰለኝ እኮ ነው። ለምንድን ነው በቃ
ይኸውልሽ የምልሽን ስሚ አንቺ ልጅ፣ በህይወቴ እንዳንቺ አይነት ራስ ወዳድ ሰው አጋጥሞኝ አያውቅም። ትላንት የተፈጠረውን ነገር ታውቂያለሽ? የአባትሽ መርከብ ሰመጠ። መርከባችን ሰመጠ። ኪሳራው ምን ያህል እንደሆነ ታውቂያለሽ? ለነገሩ እንዴት ታውቂያለሽ? ምንም ግድ አይሰጥሽም።
እማዬ ምንድን ነው የምታወሪው? የምን መስመጥ ነው?
ስሚኝ፣ እኔን ካላመንሽኝ የጌትን ጠይቂ። ሁሉም ሰው ግራ ተጋብቷል። አባትሽ በጠዋት በጥድፊያ ነው ቢሮ የገባው። በጣም አዝኗልና ምስቅልቅል ወጥቷል። የሆነ መጥፎ ነገር እንዳይሆን እየፈራሁ ነው።
እማዬ እማዬ፣ እሺ እሺ፣ አላወቅኩም ነበረ። በጣም አዝናለሁ። ግን ደግሞ ዛሬ የሚከተለኝ ሰው አልመደባችሁም? ንገሪኝ እማዬ።
አሁን ስልኩን ዝጊው ደሪን። ለራሴ ተናድጃለሁ። አንቺ አትጨመሪብኝ። አሁንስ ያንቺ ነገር በዛ።
እማዬ፣ መርከቡ እንዴት ነው የሰመጠው? Hello hello፣ እማዬ። ይገርማል። ጉድ ነው። ማን ነው?
የቦክስ ውድድር አዘጋጅ ነው። ስለ እኔ ሰምቷል።
ስለዚህ ከአባቴ የተላከ ሰው አይደለም።
አይደለም።
እና ታዲያ ምን ፈልጎ ነው?
ዛሬ ማታ ልዩ ግጥሚያ አለ አለ። ከተጋጣሚዎቹ አንዱ አደጋ አጋጠመውና ግጥሚያውን ማስቀረት አልፈለገም። እናም ለእኔ ተጨማሪ ገንዘብ ይከፍላል። በአሁኑ በጣም ብዙ ገንዘብ ላገኝ።
አሊ መቼም እሺ አትልም አይደለ? አንተ ቀውስ ነህ እንዴ ለገንዘብ ብለህ የምትደባደበው? አይሆንም፣ አይሆንም። የእውነት ይሄንን በጭራሽ እንድታደርጉ አልፈቅድልህም አሊ።
እሺ እሺ፣ ቃል እገባለሁ። እመነኝ፣ ራሴ አስተካክለዋለሁ። አሁን ትንሽ ጊዜ ብቻ ስጠኝ።
እነሱማ ይጠብቃሉ። ምን ልታደርግ ነው?
በቃ እማዬ፣ አሁን ተይኝ እባክሽ።
እነዚህ ሰዎች ቀልድ አያውቁም ልጄ።
ተራ ወንበዴዎች አይደሉም እኮ። ቆይ ምን ልታደርግ ነው?
እሺ አሁን ተይኝ በቃ እማዬ፣ አትጨቅጭቂኝ። ሁሉም ሰው ሁሉንም ነገር እኔ ላይ ነው የሚጭነው እና ጭራሽ እየባሰ እየሄደ ነው። እስኪ አትጨቅጭቂኝ ልረፍበት። ኡፍ!
ማልቀስን ብታቆም ይሻላል ውዱ ልጄ። አሁን ከባህር በታች 10 ሚሊዮን ዶላር የሚገመት ታሪክ አለ። እንግዲህ በጊዜ ሂደት እነዚህ ቅርሶች ቢገኙ ይሄ ነገር ጥሩ ነገር ነው። መጥፎ የሚለውን ነገር አላውቅም። ብቻ አሁን በደንብ ስትረጋጋ ማድረግ ያለብህን ነገር ታደርጋለህ።
ሰዎች የዛን ቀን ስለነበረ ግጥሚያ ነግረውኛል። በጣም ነው ያሞገሱ። እዛ ብትኖር ኑሮ እስካሁን እንወስድህ ነበር፣ ግን አዲስ ሳትሆን አትቀርም።
ወደዚህ በቅርቡ ብመጣም ለግጥሚያ አዲስ አይደለም።
እሱንማ በደንብ አውቃለሁ። መደራደሪያችንን ተቀበለውና አንተም ገንዘብ ታገኛለህ፣ እኛም እናሸንፋለን።
ማንም ሰው እንዲጎዳኝ ፈቅጄም አላቅም፣ ልፈቅድምም አልችልም። እሺ፣ ለሁሉም ነገር አመሰግናለሁ። እኔና አባቴ ራውፍን ረድተህናል። ግን እባክህ የራሴን መንገድ በራሴ እንዳገኝ
ይኸውልህ ይቅርታ መጠየቅ ያለብህ እኔን ሳይሆን እሱን ነው። እሺ።
እሺ። ምን ተፈጠረ? ምንድን ነው አፍጥጠህ የምታየው?
በየቀኑ መጥቼ እንዳጸዳ ፈቀደልኝ። የምወደው ስራ ይሄ ነበር። ሲታይ ያዘን አይመስልም፣ ግን ያስታውቃል። በጣም ነው ያዘነው። ወርቃማ ቀበቶውን ቀምተው ሲወስዱበት ምንም ማድረግ አልቻልንም።
እስኪ እሱን ነገር ማየት አቁም። ቆይ ምን እያሰብክ ነው? ለእኔ ስጠኝ። እንደውም
እንዴ ምን እያደረግሽ ነው? ሕፃን ነሽ እንዴ?
ለገንዘብ ስትል ከማንም ጋር እንድትደባደብ አልፈቅድልህም።
ቆይ እኔ ፍቀጂልኝ አልኩሽ እንዴ? ብዬሻለሁ።
ለአባት ራውፍ ነው እንደውም የምነግረው።
በለው በቅርቡ ቀዶ ሕክምና ላደረገ የታመመ ሰው ልትነግሪ ነው? እንግዲህ ተከትሎ የሚመጣውን ነገር ከቻልሽ ሂጂና ንገሪ።
ምንድን ነው አማራጭ እያሳጣኸኝ እኮ ነው። ይኸውልህ ስማኝ፣ ገንዘብ የምትፈልግ ከሆነ አሊ፣
እኔ ሳልሆን ወንድሜ ሳሂን ነው።
እሱ ከማንም ሰው ገንዘብ እንደማይቀበል አውቃለሁ። የማንም ሰው ሸክም አይሆንም።
ምን
ተረጋጋ፣ ተረጋጋ። አባባል ነው፣ አትደንግጥ።
አባባል?
ስማኝ አሊ፣ በባዶ ራስህን አደጋ ላይ አትጣል። ወንድም ሳሂን በጣም ኩሩ ነው። የማንንም እርዳታ አይቀበልም።
አታስቢ፣ እሱን አባት ራውፍ ያስተካክለዋል። እሺ።
እንደዚህ አታደርግም አሊ። የሌለ ነገር አታውራ። እና ደግሞ ህጋዊ እንዳልሆነ ግልጽ ነው። ሰውየውንም አይተኸዋል አይደል አሊ?
አረ በቃሽ፣ በፈጠረሽ በቃሽ፣ በቃ። ሁሉም ሰው ይሄን አድርግ ይሄን አታድርግ የሚለኝ ነገር በጣም ሰልችቶኛል። እሺ፣ ሁሉም ሰው የኔ ሞግዚት ሆነ እንዴ? በሰው አይን ሁሌም የተሳሳትኩ እኔ ነኝ። በቃኝ፣ ይበቃኛል። እሺ፣ ይበቃል።
አንተ ሞኝ! አንተ ላይ መጥፎ ነገር እንዳይፈጠር ፈርቼ እኮ ነው። እሺ አይገባህም እንዴ?
አታስቢ ውዴ፣ ምንም አልሆንም። አታስቢሽ፣ አትጨነቂ። በቃ።
ስለዚህ አትሄድም ማለት ነው አይደለ?
ቆይ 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 ቆይ፣ ይሄ እንዴት ነው? ይሄ ከሁሉም የተሻለ ቆንጆ ነው አይደል?
እስካሁን የባንክ ካርድሽ አልታገደ?
የሰይጣን ጆሮ ይደፈን። ምን እያልሽ ነው አንቺ ባለጌ? ምን ተፈጠረ? እኔ ምልሽ ምን ነው ከባሌ ጋር ተጣላሽ እንዴ? ቀልዴን እኮ ነው ውዴ። እሺ ምን ተፈጠረ?
ምንም አይደለም። የገዛሽው ሊዮ። እስኪ ይሄኛው ደግሞ ምንድን ነው? አዎ ምንድን ነው ይሄ? አንቺ የምትለብሺው አይነት ልብስ አይደለም።
አሁን እኮ ባለትዳር ነኝ ውዴ። ከዚህ በኋላ አለባበሴ መቀየር አለበት። ቢያንስ በሰው ፊት የሴት ወይዘሮ ደርባባ ሴት መምሰል አለብኝ። እኔ ከፍታለሁ።
ውይ በቃ ምንም የማይደክማት ሰው።
ኦ እንኳን ደህና መጣሽ።
አመሰግናለሁ። ደሪን ቤት አለች?
አዎ አለች አለች።
ቆንጆ ኬክ ይዤ መጥቻለሁ። በይ ሻይ አፍዪና እንብላ።
ደስ ሲል።
ሰላም ደሪንዬ።
እንኳን ደህና መጣሽ።
ኦ ጀግናው መጣ።
ቀስ በል ተጠንቀቅ።
እንዴ እግር ምን ሆኖ ነው?
ወደኩ ይላል ግን
ወድቄ ነው።
መራመድ አይችልም። ራሴ ላምጣው ብዬ ነው።
አመሰግናለሁ ልጄ። ምን ስታደርግ ወደክ?
አደናቅፎኝ። ግባና የእናቴን ኬክ ብላ።
አይ ልረብሻችሁ አልፈልግም።
ተደገፈኝ።
አሊ አለ እንዴ?
የለም።
አንተ ጋር አይደለም?
አይደለም። ዛሬ ሙሉ ቀን አላየሁትም። ከዛማ ምናልባት ወደዚህ መጥቶ ይሆናል ብዬ አስቤ ነበር።
እንደሚመጣ እርግጠኛ ነኝ። አሁን ባለትዳር ሰው ነው። እንግዲህ ከዚህ በኋላ እንደ ላጤ መኖር አይቻልም።
ለምን ለተወሰነ ጊዜ እነዚህን ቀልዶች አታቆሚም አስልዬ? ልጅቷን በጣም እየከፋት ነው።
ኧረ በጭራሽ እሷ በእኔ አትናደድም።
አሊ ወደዚህ ከመጣ ተዉት፣ ራሴ አወራዋለሁ። ደህና አምሹ።
ደህና አምሽ፣ ደህና አምሽ። እዚህ ጋር ተቀመጥ።
እሺ በቃ እኔ ሻይ ላምጣ።
እስኪ እግርህን አሳየኝ።
እማዬ አታካብጂ።
አሳየኝ አልኩ። እዚህ ጋር ስነካው ያማል?
አያምም።
ምን እየተፈጠረ ነው?
ቶሎ ብዬ መለሳለሁ።
ምን እየተፈጠረ ነው?
ቆይ አንዴ፣ ቆይ አንዴ፣ ጠብቀኝ፣ ጠብቀኝ አንዴ። ገንዘቡን ተቀበለኝ፣ ውሰደው። ይሄ ድርቀትህ ምንም እየገባኝ አይደለም።
እስካሁን ድረስ ይህንን ታስቢያለሽ? ከማንም ሰው ምንም አልፈልግም አላልኩሽም ነበር? አንቺ አይገባሽም ወይስ እኔ አነጋገሩን አልቻልኩበትም?
ያልገባህ አንተ ነህ። አሊያን ገንዘብ ለማግኘት ራሱን አደጋ ላይ እየጣለ ነው። አይታይህም?
አልገባኝም። ምን እያልሽ ነው?
የሄደው በአንተ ምክንያት ነው እያልኩህ ነው።
የት ነው የሄደው? ምን እያልሽ ነው? ምንድን ነው?
ያንተን ዕዳ ለመክፈል ገንዘብ ለማግኘት ሊደባደብ ነው። ከዚህ በፊት እንዳደረገው ሊያደርገው ነው። አሁን ይህን የሚያደርገው በአንተ ዕዳ ምክንያት ነው። ለአንተ ሲል ነው። አይገባህም እንዴ?
በግልጽ አውሪኝ። አልገባኝም። እያደረገ ያለውን ነገር በስርዓቱ ንገሪኝ።
የሚያደርገው አልመሰለኝም ነበረ፣ ግን አንተ ጋር ከሌለ ሄዷል ማለት ነው። ዛሬ ማታ ግጥሚያ ያለው ለገንዘብ ሲል ሊደባደብ ነው።
የት ነው የሄደው? ግጥሚያ የት ነው? ንገሪኝ።
አላውቅም፣ በትክክል ቦታውን አላውቅም፣ ግን ካርዱ ላይ ሳዴ የሚል ስም ነው ያየሁት። ሙሉ ስሙን ትዝ አይለኝም።
ሳዲያ?
በትክክል አላየሁትም፣ ግን ሳስበው ቦታው ቱርፋን ውስጥ ነው።
ጃሙር ሳዲ ነው ማለት ነው። የበርሜል ማስቀመጫ ቤት ነው። ቆይ ችግር ፈልጎ ነው? ለምንድን ነው ቀድመሽ ያልነገርሽኝ?
እኔማ አብሬ እሄዳለሁ።
ተይ፣ የትም አትሄጂም። አርፈሽ እዚህ ሁኚ። እኔ ብቻዬን እበቃለሁ። ግድ የለም። አሊ
አልሄድም ብሎኝ ነበር እኮ፣ አልሄድም ብሎኝ ነበር እኮ፣ ቃል ገብቶልኝ ነበር እኮ፣ አምኜው ነበር እኮ። ውይ
ዛሬ በጣም አሪፍ ጨዋታ እንደሆነ ታስይዛለህ?
ታዲያ ውረዳና ያሸንፈዋል።
ማንም ብለህ ትሄዳለህ። እኔ የሚያሸንፍ ይመስላል።
ቶሎ በለው፣ ወረድ ወረድ በለዋ፣ አውርዷ፣ እንየው የሚያሸንፍ ይመስላል።
ማስያዝ ነው።
ኧረ በቃ ያሸንፈዋል። በቃ በፈለገው ያሸንፈዋል። እኔ በጣም የተማመንኩ።
ፍጠን ወንድሜ፣ ፍጠን ፍጠን። ኧረ ነዳጁን እርገጠው፣ በፍጥነት ንዳው። አሊ አሊ፣ ለምን?
እሺ ጀግኖቹ፣ ህጉን ታውቁታላችሁ። ማጭበርበር የለም። ህጉን የጣሰ ሰው በይፋ ይሸነፋል። ዝግጁ ነህ? አንተ ዝግጁ ነህ? ጀምሩ።
አቤት አባት ራፍ፣
ይሄ ልጅ የት ሄዶ ነው ጀግናው? ስደውልለት ስልኩን አያነሳም። ችግር አልተፈጠረም አይደለ?
ምንም አልተፈጠረም፣ ምንም አልተፈጠረም። አንተ በሰላም ተኛ። አሁን ተያይዘን እንመጣለን። ተኛ።
ሄሎ ሄሎ፣ ጭራሽ ጆሮዬን የዘጋው።
ኧረ ንዳው እባክህ፣ ኧረ ንዳው። ይሄ
አቁሙ! ለምን አቁሙ? ለምን? እረፍት አድርጉ።
አሁን ጨርሰው፣ በቃ ጨርሰው።
አመሰግናለሁ። መልካም ስራ።
የኔ ወንድም ሰዓት አልፏል። ውድድሩ ጀምሯል። ግን እሺ ግባ።
አይ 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 አይ፣ በጭራሽ። አንተ የተረገምክ! ቆይ አጠፋሃለሁ፣ አጠፋሃለሁ።
አሊ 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 ንቃ! አሊ አሊ ትሰማኛለህ? አሊ አሊ ደህና ነህ? አሊ ዓይንህን ግለጥ! አሊ አሊ እባክህን ንቃ! ልጄ እርዱኝ! ልጄ እየሞተ ነው። አሊ እባክህን ንቃ! አሊ ልጄ ሊሞት ነው። እርዱኝ! ልጄ እየሞተ ነው። አሊ እባክህን ልጄ በርታ! ልጄ እባክህን ጥለኸኝ አትሂድ። አሊ ዓይንህን እንዳትጨፍን እባክህን ንቃ! ልጄ ንቃ! አሊ ጥለኸኝ አትሂድ። አሊ አሊ ዓይንህን ግለጥ! አሊ አሊ እባካችሁ እርዱኝ! አሊ ልጄ እየሞተ ነው። ልጄ እየሞተ ነው። እባካችሁን እርዱኝ! አንዳችሁ አምቡላንስ ጥሩልኝ! አምቡላንስ ጥሩ እባካችሁን! አሊ አንዳችሁ አምቡላንስ ጥሩልኝ!
ቆማችሁ ታያላችሁ እንዴ? ባካችሁ። አሊ አሊ፣ ዓይንህን ግለጥ።
አሊ።
ለምንድን ነው ወደዚህ የመጣው?
ስማኝ፣ ለምን እንደሆነ አትመልስልኝም?
አሊ ደህና ነህ? ደህና ነህ? እስቲ ና ወደዚህ ና፣ ወደ ቤት እንግባ። አይ ቀስ በል፣ አይዞህ፣ ቀስ እያልክ ግባ። በል ግባ ግባ።
ተመስገን አምላኬ፣ ተመስገን ፈጣሪ፣ ተመስገን አምላኬ። እንኳን ደህና መጣ፣ እንኳን ደህና መጣ ልጅ። ተመስገን አምላኬ።
አሊ ምን ሆነሃል? ለምንድን ነው ፊትህ እንደዚህ የሆነው? ደህና ነህ?
ይቅርታ፣ እኛ እንተዋወቃለን?
ኦ ትውስታው በሙሉ ጠፍቷል።
ምን?
እጭ፣ አሁንም የማይሆን ነገር እየቀለድክ ነው አሊ።
በቃ በቃ፣ ትንሽ ልሳቅ እንጂ።
ውይ አሊ በጣም አስደነገጥከኝ እኮ።
ምን ነክቶሃል? እኔም እኮ በድንጋጤ ልሞት ነበር የኔ ልጅ።
Okay፣ ደህና ነኝ፣ ደህና ነኝ። በቃ አትጨነቅ።
ልጄ ለምንድን ነው ራስህ ላይ እንዲህ አይነት ነገር ማት የምታመጣው? ሲጀመር ለምን ወደዛ ሄድክ? ለምን ሄድክ?
ደህና ነህ?
ደህና ነኝ፣ ደህና ነኝ እኔ ልጅ።
ምን ላድርግ፣ ለወንድም ሳሂን ስል ነው የሄድኩት። ዓላማዬ የወርቅ ቀበቶንና ሜዳሊያዎችን መልሼ ለመውሰድ ነበር። ይኸው ነው። በቃ ገብቼ ገላዬን ልታጠብ። እሺ።
ልጁ በቃ ለይቶለታል፣ እብድ ነው። ቆይ ልጄ ፎጣ ልስጥህ።
እኔም ሻይ ላፍላ።
ቆይ ደጋግሜ ነግሬሽ አልነበረም? ከአሊ ራቂ አላልኩሽም?
አሁን ይሄ ደግሞ ከኔ ጋር ምን አገናኘው? ለምንድን ነው ንዴትህን እኔ ላይ የምትወጣው? እንዳትሄድ ብዬ ነበረ፣ ግን አንተ አልሰማኸኝም።
እሱን ተይና ወደ ቤትሽ ወደ ራስሽ ህይወት ተመለሽ እያልኩሽ ነው። ስሚ፣ ይህን በግልጹ እየነገርኩሽ ነው። ከዚህ ሂጂ፣ በቃሽ። ከዚህ ሰፈር ርቀሽ ሂጂ።
ቆይ ወንድም ሳሂን፣ ለምንድን ነው ይህን ያህል እኔ ላይ የተናደድክብኝ? እኔ ምንም እየገባኝ አይደለም። እኔ ምን አድርጌሃለሁ? ከኔ ጋር ያለ ችግር ምንድን ነው? ሁላችንም ከአንተ ጋር ነን። ሰው ገድለህ ይሄ ሁሉ ሰው ከጎንህ ከተገኘ አንተ የማታውቀው ሰው ላይ የምትፈርደው ለምንድን ነው?
ከአሊ ህይወት ውጪ አልኩሽ። ውጪ፣ ውጪ።
ሁሉንም ነገር አውቃለሁ። እውነቱን አውቃለሁ። አንተ የእሱ
ለእሱ አንድም ነገር እንዳትነግሪው።
እንዴት ብቸኛ እንዲሆን እንደፈረድክበት አውቃለሁ። ስለዚህ ርቄው የትም አልሄድም። እሺ፣ ከእሱ ጋር ነው የምሆነው። መቼም ብቻውን አልተወውም።
ስታስቢው እኔ ብቻውን ማድረግ ፈልጌ ይመስልሻል? ስለ ብቸኝነት ምን የምታውቂው ነገር አለ? አንቺ የምታውቂው የምትፈልጊውን ነገር መውሰድ ብቻ ነው። እጅሽን ዘርግተሽ ግን ልጅሽን መንካት አለመቻል ስሜቱን ታውቂዋለሽ? ታውቂዋለሽ? ማቀፍ አለመቻል ስሜቱ እንዴት እንደሆነ ታውቂዋለሽ? ወንድሜ ያለ ሲጠራኝ የሚሰማኝ ሐዘን ምን ያህል እንደሆነ ታውቂዋለሽ?
እንደዛ ከሆነ አሁን ንገረዋ ታዲያ፣ ንገረው።
አሁን አልችልም።
ለምን?
በእርግጠኝነት ይህን አንቺ ማወቅ አትፈልጊም።
ምን ማለት ነው?
ምን ተፈጠረ?
ያው አሊ አሳዝኖት ነው።
ማወቅ ነበረብኝ። ገና ከጅምሩ ማወቅ ነበረብኝ። እንዴት ነው ማየት ያልቻልኩት?
ይሄን ማን ሊያስበው ይችላል? ያ ልጅ ሞቷል ብለን ነበር። ወይኔ አምላኬ፣ ማመን አልችልም።
እመኚኝ፣ እመኚኝ ቤልጊ፣ ያ ልጅ እስካሁን በሕይወት አለ። ከዛ ከተረገመ አባቱ ሳሂን የሚሉት ጋር እየኖረ ነው። ብለዋ ልጃችን ደግሞ አብራቸው ናት።
ያልገባኝ ነገር ልጁ እንዴት በህይወት ሊኖር ቻለ? እስካሁን የት ነበር? እንዴት ደበቁት? እንዴት ይህን ሁሉ ጊዜ ደብቀውት ኖሩ? በእርግጠኝነት የሆነ የሚረዳቸው ሰው አለ።
አገኘዋለሁ። አታስቢ፣ እሱንም አገኘዋለሁ።
ደግሞ እሱም መርከባችን ላይ እየሰራ ነበር። ቆይ ያ ራሱ እንዴት አጋጣሚ ይሆናል?
የምን አጋጣሚ ነው ቤልጊን? የምን አጋጣሚ ነው? ይሄ ነገር በጥንቃቄ የታቀደ ነገር ነበር። ልክ ከእስር ቤት ሲወጣ ልጁን ወደ እሷ መጣለት። ታያለሽ፣ በቅርቡ ይበቀሉናል። ለዓመታት ለዚህ ነገር ሲዘጋጁ ነው የኖሩት።
ይቅርታ፣ የሚያስፈልጋችሁ ነገር አለ?
የለም፣ ገብተሽ ተኝ።
እሺ፣ ደህና ደሩ።
መሽገሮች ናቸው። እሱም መልሼ እስር ቤት ላስገባው እየጣርኩ ነበር። አሁን ደግሞ ልጁ መጣብኝ።
ደሪን አደጋ ላይ ናት። ተኪን፣
በልጄ ተጠቅመው ይጎዱኛል። ድክመቴ እሷ ናት። እንደዛ ለማድረግ እየሞከሩ ነው።
ቆይ ለደሪን ሁሉንም የተፈጠረውን ነገር ቢነግሯት?
እሱን ካደረጉ ያልቅልናል።
በቃ ልጃችንን እናጣታለን። ተኪን መቋቋም አልችልም፣ አልችለውም። ምን ልናደርግ ነው?
አላውቅም። አሁን ላይ ምንም አላውቅም። ያው የሆነ ነገር እናደርጋለን። ግን ደሪን ከማወቋ በፊት ይህንን ነገር እንዴት እንደማስተካክለው አላውቅም። ግራ ገብቶኛል ቤልጊን።